ስሙ ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ታሪኩ እንደዚህ ነው። ስራዬ እንዳልሰራ ምቀኛ የበዛ፣ አለፈ ጊዜያቱ በዋዛ ፈዛዛ። ስሙ። ረሃብ የማይደፍረኝ ጭሮ አዳሪ ነኝ። ምቀኛ በዝቶ ባያስጨንቀኝ። ባገኝ የምበላ ባጣ ጦም የማድር የሰው የማልሻ ላገኝ የምኖር። ድህነትን አውቆ አንጀቴ ኩሩ ነው። ቢያጣም አያሳጣኝ ቢያገኝም ግድ የለም። ባገኝ የምበላ ባጣ ጦም የማድር የሰው የማልሻ ላገኝ የምኖር። ረሃብ የማይደፍረኝ ጭሮ አዳሪ ነኝ። ምቀኛ በዝቶ ባያስጨንቀኝ። ለዚህ ነው ከልቤ እንዲህ ያሳሰበኝ፣ ዘፈኑን እንድለው ጭሮ የማድር ነኝ። ስሙ ስሙ ስሙ፣ መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ።
እንደዚህ ነው። ስራዬ እንዳልሰራ ምቀኛ የበዛ፣ አለፈ ጊዜያቱ በዋዛ ፈዛዛ። ስሙ፣ ረሃብ የማይደፍረኝ ጭሮ አዳሪ ነኝ። ምቀኛ በዝቶ ባያስጨንቀኝ። ባገኝ የምበላ ባጣ ጦም የማድር የሰው የማልሻ ላገኝ የምኖር። ድህነትን አውቆ አንጀቴ ኩሩ ነው፣ ቢያጣም አያሳጣኝ ቢያገኝም ግድ የለም።
Peace and Love እና ኢትዮ ወግ የመጀመሪያ ስራቸውን አቅርበውልናል። በነገራችን ላይ አሁን ያቀረቡትን ስራ ሙዚቃ የመረጠላቸው ዳኞች ናቸው። በዳኞች መስፈርት መሰረት ከዚህ በኋላ የሚመጡ ሁለት ቡድኖችም ተመሳሳይ ስራ በራሳቸው color ያቀርቡልናል። በሁለተኛው ዙር ላይ ግን በሙሉ ነፃነት የራሳቸውን ስራ ነው የሚያቀርቡልን ማለት ነው። እንዴት ነበሩ? የዛሬ ነጥብ አሰጣጥ ላይ ደግሞ ዋና ዳኞቻችን እስከ ዛሬ አብረውን የነበሩ በእያንዳንዱ ዙር ከ100 ከ100 ውጤት ይሰጡልናል። ተጋባዥ እንግዳ ዳኞቻችን ደግሞ በእያንዳንዱ ዙር ከ50 ከ50 ነጥብ ይሰጡልናል። በአጠቃላይ እያንዳንዱ ቡድን ከ600 ነው ነጥብ የሚያገኘው። አሁን ዳኞች ነጥብ ሳትሰጡ አስተያየታችሁን፣ የተሰማችሁን ስሜት ብቻ ለ Peace and Love እና ለኢትዮ ወግ ትሰጡልናላችሁ።
ለሁለታችሁም ራሳችሁ ስለሆነ በጣም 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 ትልቅ creativity ስላየን፣ ትልቅ ፈጠራ ስላየን ለዳንስ አቀናባሪዎቹም ወይ ለ choreographer ኦቹ እና ለዳንሰሮቹ ተመልካቾቹም ራሳችሁ ለራሳችሁ አጨብጭቡ እስቲ። እኔ የምር አሁንም ብርቅ ስለሆነብኝ ይህን ዝግጅት ካስተባበሩት፣ ይህ ዝግጅት እንዲዘጋጅ ካረጉት ሰዎች ነው መነሳት የምፈልገው። ዳንስን በራሱ ወግ በራሱ ብቃት ምንም ቀናተኛ ሳይሆን የምንም አድማቂ ሳይሆን በራሱ እንደዚህ ከፍ እንዲል ላደረጉ ከፋና ዝግጅት ጀርባ ለሚሰሩት ለፋና አስተዳደሮች ወይ ደግሞ ፋና ብሮድካስትን በጣም በእናንተ ስም እኔ ማመስገን እፈልጋለሁ። ከእናንተ ደግሞ የሚጠበቀው ባጭሩ ከእናንተ የሚጠበቀው እንደዚህ አይነት አምባሳደር፣ እንደዚህ አይነት አፈ ጉባኤ ፊት ለፊት ሆኖ እነዚህን ሁሉ ካሜራዎች፣ እነዚህን ሁሉ ባለሙያዎች፣ ይህን ሁሉ stage አመቻችቶ እንደዚህ የሚያመቻች አንድ ተጠሪ ሲመጣ እናንተ መጠቀም መቻል፣ ብልህ መሆን፣ disciplined መሆን ደግሞ ከእናንተ ይጠበቃል። ለምን የእናንተ አምባሳደር ሆኖ ነው ፊት ለፊት ይሄን ነገር ዓለም ላይ ለሕዝብ የሚያደርሱት ያሉት ማለት ነው። ስለዚህ ከእናንተ በጣም ትልቅ ዲሲፕሊን ይጠበቃል። እኛ ገፍተው ሰጥተውናል፣ ገፍተን ለእናንተ ሰጥተናል። ከአሁን በኋላ እናንተ ገፍታችሁ የምታስረክቡት በአማረ ሁኔታ እንዲሆን ከተፈለገ ለፍተንበት ባከነ complain የምናደርጋቸው እንደ dancer እንደ choreographer ከጀርባ የምናወራቸው ነገሮች እንዳይፈጠሩ እንዲህ አይነት ፊት ለፊት የሚያመጣ ትልቅ ተቋም ሲመጣ ከስር እኛ ማገዝ ይጠበቅብናል። ዳኛም እንደ ዳኛ፣ choreographer ም እንደ choreographer፣ ወይ እንደ ዳንስ አቀናባሪ፣ ወይ dancer ም እንደ dancer። አሁን በቀደም ያየሁትን ማለፍ አልፈልግም። ለፍተንበት ስለመጣን ማለት ነው። መውደቅ መፍራት የለባችሁም። በ screen ከኋላ እንደሚያዩኝም አውቃለሁ ተወዳዳሪዎቹ፣ እናንተም እየሰማችሁ ነው። መውደቅ መፍራትን ከውስጣችሁ አጥፉ። መነሳትን ደግሞ ለውስጣችሁ ንገሩት። አንድ ነጋዴ ሲነግድ ኪሳራ እንደሚኖር አውቆ ነው የሆነ account ወይ የሆነ ብር አስቀምጦ ንግድ ውስጥ የሚገባው። ውድድር ውስጥም maybe አዳራሹ ስትሰሩ ያለው energy እዚህ ላይ ላይመጣ ይችላል። የቀን ተቀን ደግሞ ስሜት mood የሚባለው ነገር ደግሞ ሊለያይ ይችላል። ስለዚህ መውደቅ ማለት ሽንፈት አይደለም። ከእንደገና አስቦ አስተካክሎ መምጣት ማለት ነው። ስለዚህ ትቶ መሄድ አሁን ሽምግልና በተቀመጠ በሉት፣ ሰርግ ቦታ በሉት፣ የተለያየ ስብሰባ ላይ በሉት፣ አንድ ሰው ትቶ ተነስቶ ከወጣ ማለት ዲሲፕሊን አይደለም። የሚቀጣውን ቅጣት ይቀጣል። ዳኞች መናገር ያለባቸው ነገሩ አልቆ መሄድ ሲኖርብን እዚህ ጋር ድራማ መስራት ወይ ደግሞ ያን ያህል ሳስቶ faint እስከ ማድረግ ማሰብ ይሄ ነው መጨረሻችሁ፣ ይሄ ነው ውጤቱ፣ ይሄ ነው የ dancer አቋም፣ ይሄ ነው ጥንካሬያችሁ። ይሄን ነገር መናገር ስላለብኝ ነው። በትንሽ ነገር ያን ያህል ራስን ጎድቶ እስከ መውደቅ የሚያደርስ የእውነት ከሆነ ማለት ነው። ትቶ dancer ኦችን ትቶ ሌላ ሰው በዛ በኩል ሾልኮ መውጣት ማን ምን እንዳደረገ ስለሚያውቀው ማለት ነው። እንደዚህ አይነት ነገር ከ dancer አይጠበቅም። Professional መንገድ መሄድ ከፈለጋችሁ ይሄ አይደለም ethics። ይሄ የመጨረሻ elementary። እናንተ ደግሞ ከ elementary አልፋችሁ ወደ ዩኒቨርሲቲ ልትገቡ high school ልትፈተኑ ያላችሁበት ደረጃ ላይ ናችሁ። እዛ ደረጃ ላይ የደረሰ ሰው ሽንፈትን ወይ ደግሞ መውደቅን መፍራት completely ነውር ነው። ይሄ በጣም zero class እያላችሁ የምታውቁት ነው። አሁን ሌላ ሌላ class ላይ ናችሁ። ስለዚህ በራሳችሁ አቋም ተማመኑ። በጣም ደስ የሚል ነገር ነው ያየሁትኝ። ምንም በቃ በቀኖች እጥረት የሆነ ጉድለቶች ሊኖሩ ይችላሉ። እሱን ዛሬ የምናወራበት ነገር አይደለም። እኔ በጣም ደስ የሚል ያማረ እንደውም ስሜትን የሚረብሽ በደስታ ከሁለታችሁም አሪፍ ነገር አይቻለሁ። የምሰጠውን ውጤት እሰጣለሁ። የምር በዛሬው ግን ለእናንተ ደስ ብሎኛል።
ከ Peace and Love ነው የምጀምረው። የተሰጣችሁን የሙዚቃ ምርጫ ያው በአግባቡ ተጠቅማችሁታል ብዬ ነው የማስበው። ያው ያላችሁ አጭር ጊዜ ስለነበረ በዛ አጭር ጊዜ ውስጥ እንደዚህ አይነት ስራ በመስራታችሁ ያው ክብር ይገባችኋል ነው የምለው። ምክንያቱም እናውቀዋለን ስራው choreograph ሲሰራ ጊዜ ይፈልጋል። በዛ ላይ አዲስም ነገር ስለሆነ በዚህ ላይ ምንም የምላችሁ ነገር የለም። በቃ አሪፍ ነገር ነው የሰራችሁት ነገር፣ አሪፍ ነገር ነው የሰራችሁት። ያው የጊዜ እጥረት አንዳንድ ስህተቶች ይኖራሉ። ያ የምናወራው አይደለም፣ ችግር የለውም፣ እናየዋለን ማለት ነው። ስለዚህ የእናንተን በዚህ ባልፍ ወደ ኢትዮወግም የሰራችሁ ስራ ማለት በዚህ በአጭር ጊዜ ውስጥ የሰራችሁት አጥጋቢ ነገር ነው ያሳያችሁን። ማለት fun የሚያደርግ ነገሮችን አይተን በቃ ደስ የሚል ከጸጉር ቤት ጀምሮ በቃ የሆነ ድባቡ ደስ የሚል የራሱን የሚመስል ነገሮች ነው ያየነው እና ምንም ክብር ነው ያለኝ። እንደዚህ ራሱ በዚች በአጭር ጊዜ ውስጥ እንደዚህ በመስራታችሁ በጣም ደስተኛ ሆኜ ነው እንትን ብለው ትንሽ ድምጼ እንትን ስላለ ግን ክብር ምስጋና ይገባቸዋል ለሁለታችሁ።
እሺ፣ አመሰግናለሁ። እንኳን ለመጨረሻው ቀን አደረሳችሁ። ከመጀመሪያው ጀምራችሁ እዚህ ድረስ ለመጣችሁት እስከ ዛሬ ላደረጋችሁት በሙሉ ክብር አለኝ። እንኳን ለዚህ ቀን አበቃችሁ። ወደ ስራው ስመጣ የሙዚቃው ምርጫ እዚህ ድረስ አሁን ባለንበት ዘመን ድረስ አንደኛ ሙዚቃ ነው ብለን እናስባለን። Rhythm ኡ በጣም funky ነው። ለዳንስ ተብሎ የታሰረ ነው የተሰራ ነው። ከኢትዮጵያ ዘመናዊ ሙዚቃዎች ከሚባሉ አንዱ ይሄ ነው። ለስራውም ያመቻል ብዬ አስባለሁ። እኛም እንደ ዳኞች ማለት ነውና ሙዚቃ ምርጫ ላይ ዛሬ ከእናንተ አይደለም የምንለው፣ ሙዚቃው ምርጫ አሪፍ ነው ብለን ነው የምንነሳው ማለት ነው። ከሙዚቃው ምርጫ ባሻገር አልባሳት፣ ጌጣጌጥ፣ የማስዋብ አቅም ምናምን የምንላቸው ነገሮች አሉት። ጊዜው አጭር ስለሆነ የመጣችሁበት መንገድ ከ Peace and Love ነው የሚጀምረው። የመጣችሁበት መንገድ ጥሩ ነው። Setting ኣችሁ just character ኡን ዘፋኙ አረጋችሁት እና ያው character ፈጥሮ ስለሆነ ዘፈኑ ራሱ character አለው። ያ የሚባለው አይደል ምቀኛ በዝቶ አስቸገረኝ የሚለው character ነው ማለት ነው ለእናንተ አይደል ዘፈኑ ላይ ስላለ ማለት ነው። ያንን just እናንተ የተጠቀማችሁት የዘፋኙን character ነው የተጠቀማችሁት እና just ዘፋኙ እንደ character ወስደንላችኋል እና ጥሩ ነገር ነው እሱ ነገር ላይ። ሌላው የ rhythm ላይ ትንሽ እውነትም challenge አድርገዋቸዋል። ትንሽ ስትከብዳችሁ እናያለን። እና ለምን oldies ጋር ብቻ እንደፈለጋችሁት አላውቅም። በጣም በጣም modern dance ቴክኒኮች አሉ አይደል? እነሱን አምጥታችሁ እናንተ ከምትሰሩት ዳንስ ጋር አዋህዳችሁ የሆነ fusion መፍጠር ትችላላችሁ። ነፃነት ነበረው። የሆነ ወደ oldies ብቻ ብላችሁ የሆነ የገደባችሁ ይመስለኛል ሳየው ማለት ነው። እና ትንሽ እንደዚህ አይነት ክፍተቶች አይቼባቸዋለሁ። ስሜት አለው፣ ስሜቱ ወጣ ገባ ቢልም አለው ስሜቱ። እና ዳንስ ቅንብር choreography ላይ ይሄ ሙዚቃ ለእናንተ ይመቻል ብዬ ነው የማስበው እንደኔ። ለምን እስከዛሬ ከመጣችሁት ማለት ነው። ለምን የ modern dance ቴክኒክ ስለምትጫወቱ ማለት ነው። እና ትንሽ ቅንብር ላይ ትንሽ ጎደል የሆነ ነገር አይቻለሁ። ካለው ጊዜ አኳያ ነው። ፈጠራ original character ምናምን ያው ፈጠራችሁ ጥሩ ነው። Setting ኡ መጥተዋል። አንዳንድ የተጫወታችሁት ነገር አለ። ግን ለምን እንደሆነ እኔ እንጃ oldies ስለሆነ ዘፈኑ ብቻ ወደዛ ተስባችኋል ብዬ አስባለሁ። በጣም መዘመን ይችላል። ዘፈኑ በጣም ዘመናዊ ስለሆነ መዘመን ይችላል፣ ማደግ ይችላል። ግን ያየሁት ነገር በአጭር ጊዜ የተሰጠውን ነገር deliver ማድረግ ይቻላል የሚለውን ነገር አይተናል። የዋናው ውድድራችሁ ከዚህ ቢቀጥልም ግን የተሰጠን ነገር ደግሞ አንዳንዴ በራስ ብቻ ፍላጎት የሚሆነውን ይተውና የሆነ ነገር ሲሰጥ በአጭር ጊዜ ማቅረብ የሚባለውን ነገር አይቻልም እና ጥሩ ነገር ነው። እና ከ character ኡ ላይ more ደግሞ ብትጫወተው፣ አለማየሁ ሲጫወት እብድ ነው ታውቀዋለህ አይደለ? በጣም ስሜቱና በደንብ ደግሞ ቢሆን እና የፈጠራችሁትም ደግሞ setting በአንድ setting ኡ መፍጠራችሁ ራሱ አሪፍ ነው። ትንሽ ወሰድ አድርጎ ነው ከ background ጋር እሱንም እንድናስብ የእሱን ምስል መጠቀማችሁ ተመችቶኛል። ያየሁት ነገር ጥሩ ነው። ከእናንተ ከዚህ በላይ ጠብቅ ነበረ። ምናልባት ጊዜው አጭር ነው ብዬ ልውሰደው። ወደ ኢትዮግ ስመጣ reverse ነው የሆነብኝ። ምክንያቱም እናንተ የዚህ rhythm ባለቤት አይደላችሁ፣ ግን እናንተ ጋር ደግሞ አለ። በቃ ማለት ተጫውታችሁታል፣ አልሸሻችሁትም። የሆነ ነገሩን ተቀብላችሁ በጣም በዛ ነገር ላይ ለመጫወት ያደረጋችሁት ነገር ደግሞ በደንብ ደስ ብሎኛል። ያው ተመልካቹ ለእናንተ የሰጣችሁ reaction የስራችሁ ምላሽ ይሆናል። እናንተ ጋር ደስ ብሎኛል። ያው character ማለት ቴፑን ይዞ መጣ character ነውና ይረብሻቸው ነበረ። በቃ ምቀኛው በዝቶ አላሰራልኝ ጸጉሩ ቤት ነው ያለውና ስሜቱ ዘፈኑ በደንብ ቢሰማ ብዙ ነገር ማውጣት ይቻላል ከጊዜ አኳያ ካልሆነ በስተቀርና ያንን ነገር የተወሰነ እናንተ ላይ አይቻለሁ። የማስዋብ አቅማችሁ በጣም አሪፍ ነው። ባላችሁ ነገር ተውባችኋል። መልእክት የማስተላለፋችሁ አቅም ያው ስራው ላይ ነው። ዘፈኑን በራሱ መልእክት ስላለው ሁሉ ነገር መጥቷል። Choreography ላይ እና ቅንብር ላይ ደስ ደስ የሚሉ flavor ኦች አሉት። ግን more ደግሞ ከእናንተ ምን እንጠብቃለን? የኢትዮጵያ ባህላዊ ውዝዋዜዎች እዚህ ውስጥ ገብተው ምን ይመስላሉ? በጣም ያሰራል። እንደዛ ነበር የምንጠብቀው። ምን ይመስላሉ የሄዳችሁበት ርቀት ማለት ነው። ግድ oldies እንቅስቃሴ ብቻም ሳይሆን የኢትዮጵያ የብሔር ብሔረሰቦች ሙዚቃ ጭፈራዎች እዚህ እስካሁን ስንሰራቸው የነበሩ ጭፈራዎች እዚህ ሙዚቃ ውስጥ ገብተው በ modern የውዝዋዜ ቴክኒክ ታጅበው ምን ይመስላሉ የሚለው ነገር አንዱ መፈተሻችን ነበረና እሱን ነገር ደግሞ ከእናንተ ጠብቅ ነበረ። ግን ያየሁት ነገር አሪፍ ማለት rhythm ኡ ለእናንተ ባዳ ቢሆንም እናንተ ግን rhythm ኡን በደንብ ተቀብላችሁ በደንብ ሰርታችኋልና ያየሁት ነገር ቆንጆ ነው። መልካም እድል ነው ለሁለታችሁ የምመኘው።
እሺ፣ ሁለታችሁም ጋር ያየናቸው ነገሮች በጣም አሪፍ ናቸው ብዬ ነው የማስበው። በመጀመሪያ ያው ሁሉንም እዚህ አራቱም ቡድኖች እዚህ ደረጃ ስለደረሱ በጣም ደስ ብሎኛል። ምክንያቱም በቃ final አይደለ፣ final ሁሌ winner ነው ሁሌም፣ እና እሱን እሳቤ ሁላችንም ጋር ብናደርገው አሪፍ ነው እና ለእኔ ሁላችሁም እንደ አሸናፊ ነው የማየው እና በጣም positive የሆኑ ነገሮችን እዚህ አካባቢ ባነሳ ደስ ይለኛል። Peace and Love በጣም አሪፍ ነው። ገና ስንገባ ያየነው የመድረክ ገጽታ በጣም አሪፍ ነው። ባንድ ነው፣ oldies ን የተላበሰ፣ even keyboard ኡ፣ drum ኡ ምናምን በጣም nice ነው። አሪፍ ነው ከነ አለባበሳቸው ምናምን እና እንቅስቃሴዎቹም በጣም ምርጥ ናቸው። የአለማየሁ እሸቴ ዘፈን ሲገባ ትንሽ ዘግየት ብሎ ነበረ። ዳንሰኞቹ እስኪገቡ ድረስ የነበረው ትንሽ moment እሷ ትንሽ gap ወስዳለች ብዬ አስባለሁ። ግን ያን ያህል ደግሞ የሚጎረብጥም አይደለም። በጣም አሪፍ ነው። ምክንያቱም እሱ መድረኩን በደንብ ይዞት ስለነበረ ማለት ነው። አንዳንዴ እንደዚህ አይነት technical የሆኑ መሸወጃዎች በጣም አሪፍ ናቸው። Octave የአለማየሁ እሸቴ octave ሲገባ የገቡበት መንገድ ግን በጣም ነው ደስ የሚለው። Costume ኣቸው ምናምን በደንብ ይጣራ ነበር እና እንቅስቃሴዎቹም በጣም ብዙ ባይሆኑም በተወሰኑ እንቅስቃሴዎች ግን የሆኑ ነገሮች ለማሳየት የሞከራችሁት ነገር አሪፍ ነው እና የእሱም እንቅስቃሴ እንዳለ ሆኖ በጣም አሪፍ ነው። Solo ሲያደርጉ የነበረው lead ላይ lead ሲገባ፣ drum ኡ ላይ drum ኡ ሲገባ፣ እንደገና solo part ኦች ምናምን ሲጫወቱት የነበሩት ነገሮች ምናምን ቆንጆ ናቸው። እንደ አንድ ጊዜ እንደገደበው ቡድን nice ነው ብዬ ነው የማስበው እና ቆንጆ ነው። ብዙም እንትን አይልም። ኢትዮ ወግ ላይ ደግሞ ምንድነው አሁን ጌች ሲሰጥ የነበረውን ሀሳብ ትንሽ እኔ ፉርሽ አድርገዋለሁ። እናንተ እዛ ውስጥ አይደላችሁም ያለውን ነገር ትንሽ በዛ መልክ እኔ አላየውም። ምክንያቱም አሁን ለእኔ መልስ የሚሆነው ምን መሰላችሁ? ይሄ art ነው፣ በቃ ዳንስ ነው። እናንተ Afrobeat ቢሰጣችሁ Afrobeat መደነስ አለባችሁ ነው ጨዋታው። እኔ በዚህ ውስጥ ታጥሬ ምናምን የሚል ጨዋታ መኖር የለበትም ብዬ አምናለሁ። እኔ እንደዛ ነው ማምነው። እና oldies ደግሞ more ባህልም ላይ የቀረበ ነው እና የተወሰኑ እንትኖች pattern ኦች ነበሩ፣ የባህል pattern ኦች እንቅስቃሴ፣ የውዝዋዜ እንቅስቃሴ ምናልባት ካላየኸው ነበሩ እና ለእኔ እናንተ እንደውም የቀረባችሁ ናችሁ ብዬ አስባለሁ። Oldies ን በደንብ ስለተጫወታችሁት so ምላሽ ነው ለእኔ። ምክንያቱም ዳንስ ጥበብ ነው። ጥበብ መሆኑን ደግሞ አሳይታችሁናል ብዬ አስባለሁ። ባህል ሌላ ነው፣ ዘመናዊ ሌላ ነው የሚባለውን ነገር ትተን እንደዚህ አይነት ቆንጆ ነገሮችን እናንተ ጋር አይተናል እና stage ግንባታ መጀመሪያ የመጣው ገጽታው ምናምን በጣም አሪፍ ነው። ጸጉር ቆራጮቹ ምናምን የነበሩት እና ትንሽ unique የሆኑ ነገሮች፣ ምክንያቱም oldies በራሱ በተፈጥሮ ዳንሱ oldies ሲባል ራሱ fun ነው። Even እንደው pattern ኦችን ሙሉ pattern ኦች እንኳን ቢሆኑ fun ናቸው movement ኦቹ፣ ምክንያቱም oldies ስለሆነ አሃ የበፊት ነው ብለን የምንስቃቸው ነገሮች አሉ። አክሽኖች ሲጨመሩበት ደግሞ ምን ያህል fun እንደሚሆኑ እያየን ነው። ምክንያቱም የእምብርት ጸጉር ሲቆረጥ አይተናል። የብብት ጸጉር ሲቆረጥ አይተናል። እና ጸጉር ቤት ውስጥ ያልወጣ scene ነው ያየነው። ሴቶቹ ሲገቡ የነበረው መጥረጊያ ይዘው ጸጉሮቹ የተቆረጡትን ምናምን timing ላይ ነው፣ ሙዚቃ ላይ ነበር ሲገባ የነበረው እና በጣም ነው ደስ የሚለው። በጣም አሪፍ ነው እና መዝጊያችሁን በጣም ነው የወደድኩት። በቃ ምናምን መጥቶ ምናምን oldies የተዘጋ ነው። በቃ oldies ነው ሙሉ ነገሩ። በጣም አሪፍ ነው። የውዝዋዜ እንቅስቃሴዎቹ፣ የዳንስ እንቅስቃሴዎቹ አሮ ነው time ኡ ራሱ በደንብ የበቃችሁ ሁላ ነው የሚመስለው እና በጣም ቆንጆ ነው ያየሁት ነገር። ሁለታችሁም ጋር ያለው ነገር አሪፍ ነው። መልካም እድል ለሁለታችሁም እመኛለሁ።